ምሽቱም ተረኛ መሆኑን አውቆ ከተፍ ይላል። ክረምት ጊዜውን ጠብቆ ይመጣል። በጋም በእግሩ ይተካል። ሁሉም ተራ ቀጠሮን ያውቃል። በተሰጠው የጊዜ ሰሌዳ ይመራል። የተሰጠውንም ቆይታ ጨርሶ ይሄዳል። ፀሐይና ምድር የራሳቸውን ምህዋር አላቸው። ከዋክብት፣ ጨረቃም እንዲሁ ሳይጋጩ ይጓዛሉ። ሳይላተሙ ከየማረፊያቸው ይደርሳሉ። እንቅስቃሴያቸውን የሚከታተል፣ ፍሰታቸውን የሚቆጣጠር፣ ሂደታቸውን የሚያስተናብር፣ ቅንጅታቸውን የሚያሰካካ አንድ ኃይል ያለ ይመስላል። ይህን ሁሉ ለሚያስተነትን ሰው ምልክት ነው። አርቆ ለሚያይም ትምህርት ነው። አላህ ስብሓነሁ ወተዓላ እንዲህ አለ፣ የሰማያትና ምድር መፈጠር፣ የቀንና የሌሊት መፈራረቅ ለአስተዋዮች አንድን ነገር የሚገነዘቡበት ታላላቅ ታምራቶች ናቸው። አበቦች ወራትን ጠብቀው ሲፈነዱ፣ አዝመራው ወቅቱን ጨርሶ ሲያሸት፣ ተክሎች ቀናትን ቆጥረው ፍሬ ሲያፈሩ፣ ሰዎች ከሕፃንነት እስከ ሽምግልና ባሉት የዕድሜ እርከኖች ውስጥ በሂደት ሲያልፉ፣ ፍጡራን ቀናቸውን ቆጥረው ልክ በተጠበቁበት ዕለት ከእናታቸው ማህፀን ብቅ ሲሉ፣ ይህን ሁሉ ላስተዋለ በእርግጥም ከማስተዋል የሚገኝ ትልቅ ትምህርት አለ። የሰው ልጅ ዝም ብሎ ማፍጠጥን ትቶ በዙሪያው ያሉትን ነገሮች በጥልቀት ከቃኘ፣ የነገሮችን መነሻ ሚስጥር ለመዳሰስ ከሞከረና ካስተነተነ ለወንበር፣ ለመኪና፣ ለሰዓት፣ ለሁሉ ነገር ፈጣሪ እንዳለ ሁሉ ለዚህ ግዙፍ ፍጥረት ዓለምም አንድ ኃያልና ብቸኛ የሆነ ፈጣሪ ያለው መሆኑን ይረዳል። ይህን ዓለም በብቸኝነት የሚገዛ አምላክ እንዳለም ይገነዘባል። ዓይኔን ጨፍናለሁ አላይም፣ አእምሮዬንም አልጠቀምበትም አላስተነትንም፣ ልቦናዬንም አሽግበታለሁ አላገናዝብም፣ ፈጽሞ ሊገባኝ አይችልም ያለ ግን እንኳን ስለ ዓለምና ስለ ፈጣሪው ሊረዳ ቀርቶ ስለ ራሱም ግር እንዳለው ይኖራል። እንደ ተከራከረ ይሞታል፣ ሳይገባውም ቀብር ይገባል። አላህ ስብሓነሁ ወተዓላ እንዲህ አለ፣ ሰማያትንና ምድርን በመፍጠር ሌሊትና ቀንንም በማተካካት በዚያችም ሰዎችን በሚጠቅም ነገር ተጭና በባህር ላይ በምትንሿለለው ታንኳ አላህም ከሰማይ ባወረደው ውሃና በእርሱም ምድርን ከሞተች በኋላ ሕያው በማድረጉ በእርሷም ውስጥ ከተንቀሳቃሽ ሁሉ በመበተኑ ነፋሶችንም በየአቅጣጫው በማገለባበጥ በሰማይና በምድር መካከል በሚነዳውም ደመና ለሚያውቁ ህዝቦች እርግጠኛ ምልክቶች አሉ። አንድ ቀን የተወሰኑ ሰዎች ኢማሙ ሻፊ ዘንድ መጡና አላህ ለመኖሩ ማስረጃ ምንድነው በማለት ጠየቋቸው። ኢማሙም ትንሽ ካሰቡ በኋላ አላህ ስለመኖሩ ማስረጃዬ የሐር ተክል ቅጠል ነው አሉ። ሰዎቹ በኢማሙ መልስ ተገረሙ። እንዴት የሐር ተክል ቅጠል አላህ ስለመኖሩ ማስረጃ ይሆናል ሲሉ መልሰው ጠየቋቸው። ኢማሙም አታዩም እንዴ አሏቸው። አታዩም እንዴ? አታስተውሉምን? ፍየል ቅጠሉን ትበላና ወተት ትሰጠናለች። ጥርኝም ከቅጠሉ በልታ ሽቶ ትሰጠናለች። የሐር ትልም ከቅጠሉ ትመገብና ሐር ትሰጠናለች። ፈተባረከላሁ አሕሰኑል ኻሊቂ፣ ከሳሊዎችም ሁሉ በላይ የሆነው አላህ ላቀ አሏቸው። ይህ እንግዲህ የታላቁ ኢማም መልስ ነው። እንዲገባው የፈለገ ሰው ይገባዋል። ያልገባው ደግሞ ያልገባው እንዳይገባው ስለፈለገ አሊያም አላህ ሱብሓነሁ ወተዓላ እውነቱን ስለደበቀበት ብቻ ነው። ሶስቱ እንስሶች ከአንዲት ተመሳሳይ ቅጠል በልተው በሚሰጡት ውጤት የመለያየታቸው ነገር ኢማሙን በእጅጉ ያስገረማቸው ይመስላል። ይህም በግርምት ብቻ የሚታዩ ሳይሆን የፈጣሪን መኖር የሚያመለክት ድንቅ ተአምር ነው። እኔ ግን ስለ አላህ መኖር ለሚጠይቁኝና ስለ ጌታዬ መኖር አለመኖር ለሚከራከሩኝ ሰዎች መልስ የለኝም። እንዲህ እምላቸዋለሁ፣ እኔ መሀይም ነኝና ከኔ መልስ አትጠይቁ። ባይሆን ሂዱና ኤሊን ጠይቋት፣ ድንጋዩን ማን አሸከመሽ፣ ለምንስ ተሸከምሽ በሏት። ከእባቡም ጎራ በሉና መርዝን ያህል ነገር በአፍ ይዞ መዞር ለጤና ጥሩ ነውን በሉት። በአጭሩ ዱላ ብቻ ከሚያንቀሳቀስ ከዓይነ ስውር ተጠጉና ማን እንደሚመራው ጠይቁት። ከበረንዳ ዳሪው ድረሱና መኖሪያ የት ነው? ከቆሻሻ ገንዳ እየበላህ በብርዱና ከሌጣው መሬት ላይ የተኛ በሽታ እንዴት ሳያገኝህ በሉት። ጭው ካለው በረሃ ውጡና እዚያ የሚገኙ እንስሳትና እጽዋትን ምን በልተው ምን ጠጥተው እንዳደጉ ጠይቋቸው። በሰማይ ላይ የሚበርን አሞራ ማን ይይዝሃል በሉት። ከመኪና መንገድ ዳር የሚተኛውን የኔ ቢጤ ማን ነው ጠባቂህ በሉት። በቃ እኔን አትጠይቁ፣ እኔ ለማስረዳት ቃላት ያጥረኛልና ሂዱና በቅሎን ጠይቁ። ምነዋ በሴትነትሽ አለመውለድሽ በሏት። አዲሱንም ሕፃን አነጋግሩ። ከእናትህ ማዕፀን ስትወጣ ማን አስለቀሰ? ምንስ አስለቀሰ? የእናትህ ጡት ቦታውን ማን አሳየ?
ወተት መያዙንስ ምን አሳወቀህ በሉት። ንቢቱንም አትለፉ። በምን አቅምና ጉልበትሽ ነው ይህን ጣፋጭ ማር የጋገርሽው በሏት። ላሚቷንም በደምና በፈርስ መካከል ሆና ሳለ ጡቷን ቢቆርጡት ደም እንደሚወጣው እየታየ ነጭ ወተት ከየት መጣ በሏት። ባክቴሪያ፣ ቫይረስ በአይን የማይታይ ረቂቅ ሆኖ ሳለ በምን አቅሙ ሰውን ፈጀ? አሳውስ በውሃ ውስጥ እንዴት ሳይታፈን ኖረ? እኔ ለማስረዳት ብቃት የለኝም። ጥያቄውንም ለራሳችሁ አቅርቡ። ዳመናውን ማን ያንቀሳቅሰዋል? ዝናቡንስ ማን ይመጥናል? ባህሩንስ ማን አገራው? ከአፈር በታች የዋለውንስ ፍሬ ማን አበቀለው? ጥቅጥቅ ካለው ደን ውስጥ ጎጆዋን የቀለሰች ወፍ ልጇ የሚገኝበትን እንጨት ዛፍ በምን መልኩ ልታውቅ ቻለች? ንብንስ ረጅም ርቀት ከተጓዘችና ከመኖሯ ስፍራዋ ከራቀች በኋላ ማን ወደ ቀፏ አመራት? ሸንበቆ ረዝሞ ረዝሞ ምነው ፍሬ አለማፍራቱ? ሚዳቆስ በሕይወት ዘመኗ ምነው ለአንዴ ብቻ ወልዳ መምከኗ? እኔ በቂ መልስ የለኝም። በአፈጣጠራችሁ አስተውሉ፣ ራሳችሁንም ጠይቁ። አላህ ስብሓነሁ ወተዓላ እንዲህ አለ፣ በነፍሶቻችሁም ውስጥ ምልክቶች አሉ፣ ታዲያ አትመለከቱምን? ወገኖቼ እስቲ እንጠይቅ። ምን ነበረን? የት ነበረን? በምን ውስጥ አለፍን? የት ነን? ወዴት ነን? መጠየቅ ለፈለገ ለማመንም ፈቃደኛ ለሆነ ሰው አምላክን የማግኛ ጥያቄዎች ብዙ ናቸው። እንጠይቅ። ለምን እንለፋለን? ከምንም ተገኝተን፣ ከደካማ ፈሳሽ ተነስተን፣ ከአጥንት ተሰካክተን፣ ስጋ ቆዳ ለብሰን፣ ሩህ ተነፍቶብን ከጠባቧ የጨለማ ቤት ወደዚች ዓለም የመጣን በሂደትም ሰው የሆንን ፍጡራን ነን። ራሳችንን እንዳልፈጠረን እናውቃለን። የሰዎች ስሪት የፋብሪካ ውጤት እንዳልሆነም አይጠፋንም።
وذو اللطائف لا يغيب أغيب.
ሰማይ ያለ ምሰሶ መቆሙ፣ ምድር ያለ ችካል መወጠሯ፣ ፀሐይ ያለ ገመድ መርጋቷ አላህ ስለመኖሩ ምንም ፍንጭ አይሰጡም ትላላችሁን? የሰው ልጅ ሁለቴ ሕፃን መሆኑ፣ ሀብት ንብረትና ልጅ ተርፎት ሳለም ባዶ እጁን ይችን ዓለም መሰናበቱ፣ ዘመድ አልባም ሆኖ ብቻውን ወደ መቃብር ጉድጓድ መወርወሩ የሰው ልጅ መመለሻ እንዳለው አያመላክትምን? የህይወት ትርጉሙና በዚች ዓለም የመገኘት ሚስጥሩ መጥቶ መሄድ፣ ኖሮ መሞት፣ ሞቶ መበስበስ፣ በስብሶ አፈር መሆንና በዚያው መቅረት ብቻ ነው የሚል ካለ በእርግጥም ትልቅ ስህተት ላይ ነው። የሚያስተባብለውም ከሃዲ ነው። ከዓለምም መፈጠር በኋላ የመጣ ሰው ስለ ዓለም የመናገር፣ ስለ ፈጣሪ የማስረዳት አቅም የለውም። ለጊዜው ምን እንደሆነ እንጂ ወደፊት ምን ሊሆን እንደሚችል የማያውቅ ሚስኪን፣ በቅርብ መጥቶ በቅርብም ይህችን ዓለም የሚሰናበት ተራ ሰው ወደፊት ስለሚሆኑት ሁኔታዎች የመተንተን ብቃት ስለምንም የመተንበይ አቅም የለውም። ከምንም ያስገኘን አምላክ ያስገኘውን መመለሱ አይከብደውም። እንቅልፍ የሞት ታናሽ ነው። አላህ ገድሎ የሚቀሰቅስ ስለመሆኑ ማሳያ ነው። የሰው ልጅ ያለ ዓላማ ወደዚች ምድር አልመጣም። ፍጥረታትም በዘፈቀደ አልተገኙም። ለዚች ዓለም ያለ ጥርጥር ፈጣሪ አለ። ከሞት በኋላም በእርግጠኝነት ሕይወት አለ። እዚያም ሁሉ የሥራው ይከፈሏል። ሞቶ መነሳት ባይኖር ኖሮ ጥሩ ሰው በጥሩነቱ፣ እኩይ ሰውም በክፋቱ የሥራውን ውጤት አያገኝም ነበር። የትክክለኛ አእምሮ ባለቤት ለሆነ ሰው ከተፈጥሮ በላይ ተናጋሪ ምስክር አያሻም። ዩኒቨርሱ ወይንም አውደ ዓለሙ ማንበብ ለፈለገ ሁሉ ክፍት መጽሐፍ ነው፣ ይነበባል። ሰሪ ፈጣሪ እንዳለውም ይመሰክራል። ተራራውም፣ ሜዳውም፣ ጫካና ምድረ በዳውም፣ ሸለቆ፣ ወንዙ፣ የብስና የውሃ ክፍሉ፣ ሰውም ሆነ እንስሳው በአጠቃላይ በዓይን የምናያቸው በእጅ የምንዳስሳቸው ሁሉ እጹብ ድንቅ የሆኑ የአምላካችን የአላህ ስብሓነሁ ወተዓላ ስሪቶች ናቸው። እናም ልብ ያለው ልብ ይበል። ልብ ካላለ ፋይዳው ደም ከመርጨት የዘለለ አይሆንም። አእምሮ ካላገናዘበ ቅል ነው፣ ጆሮም ካልሰማ ቅጠል ነው። ነገሮችን ልብ እንበል። አላህ በሰጠን ጸጋዎች ተጠቅመን ፈጣሪን ለማግኘት እንሞክር። በእውቀታችን አንታለል። ውስጣችን እያወቀም ሆን ብለን ነገሮችን አናስተባብል። ያ ረብ መንገድህን አመላክተን ፍለጋህንም አስተምረን።